በመጀመሪያ። በመጀመሪያ የሚለው ቃል በመጽሐፍ ቅዱስ ውስጥ እጅግ ከፍ ካሉ ቃላት መካከል አንዱ ነው። ሙሴ የፍጥረትን ታሪክ ለእስራኤላውያን ሲነግራቸው ለጥቂት ጊዜ አስቡት። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። እግዚአብሔር ራሱን ስለገለጠለት ያውቅ ነበር። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ ይላል ዘፍጥረት 1 ከቁጥር 2 እስከ 4። በዘፍጥረት መጽሐፍ ውስጥ የሚገኙት እነዚህ የመክፈቻ ቃላት ሙሴ ስለ ፍጥረት ያለውን አመለካከትና ፈጣሪ በፍጥረቱ ሁሉ ላይ ስላለው ሉዓላዊነት ይነግሩናል። እስራኤልን የፈጠረው አምላክ ዓለምን ሁሉና በውስጡ ያለውን ሁሉ ፈጠረ። እግዚአብሔር ከሁሉ በፊት ስለሆነ ሁሉንም ነገር የፈጠረ በመሆኑ ጣዖት ወይም የሐሰት አማልክት ሊኖሩ አይችሉም። የእስራኤል አምላክ እግዚአብሔር ብቻውን አምላክ ነው። ሌላ አምላክ የለም። እርሱ የሕይወት ሁሉ ፈጣሪ ብቻ ሳይሆን የወደቀውን ሰው የሚቤዠው ከእርሱ ጋር ኪዳን የሚያስገባ አምላክ ነው። ሐዋርያው ዮሐንስ አፈጣጠርን በማሰብ በመንፈስ ቅዱስ መነዳት እንዲህ ሲል ጽፏል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማው ላይ ይበራል፣ ጨለማም አላሸነፈውም። ዮሐንስ 1 ከቁጥር 1 እስከ 5። ከላይ ባለው አንቀጽ ላይ ቃል በሚለው ቦታ ላይ ክርስቶስ የሚለውን ስም ስንተካ ዮሐንስ ስለ እግዚአብሔር ያለውን እምነት ልብ እንረዳለን። በመጀመሪያ የመለኮት ሁለተኛ አካል ክርስቶስ እና ክርስቶስ በእግዚአብሔር ዘንድ ነበር፣ ክርስቶስም እግዚአብሔር ነበር። ክርስቶስም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃኑም በጨለማ ይበራል፣ ጨለማውም አላሸነፈውም። ዮሐንስ ከሙሴ በመጀመሪያ ዘመን በፊት ወዳለው ጊዜ ወሰደ። ጊዜ ሳይፈጠር ስለ ዘላለማዊነት እየተናገረ ነው። ዮሐንስ ወደ ዘላለማዊው የሥላሴ አምላክ አእምሮ ያስገባናል። ኢየሱስ በሥጋ የተገለጠ አምላክ መሆኑን በመንገር ይጀምራል። እግዚአብሔር በሥጋ ወደኛ መጣ። የኢየሱስ ቃላትና ሥራዎች ሎጎስ ማለት ነው የእግዚአብሔር ሰው ናቸው። ክርስቶስ ሎጎስ በአንድ ወቅት ላይ ባለው ጊዜ አልተፈጠረም። እግዚአብሔር አብና ወልድ ሁልጊዜ ሲኖሩ የነበሩ ናቸው እንጂ አልተፈጠሩም። እግዚአብሔር አብና እግዚአብሔር ወልድ እርስ በርሳቸው በኅብረት ለዘላለም ኖረዋል። ሎጎስ የሚለው ቃል በዮሐንስ 1:1 ላይ እንዲሁም በዮሐንስ 1:14፣ ራእይ 19:13 እና አንደኛ ዮሐንስ 1:1 ላይ ለክርስቶስ ብቻ ጥቅም ላይ ይውላል። በዕብራውያን 4:12 ላይ የእግዚአብሔር ቃል ባህሪ ወይም ስብዕና ሊሆን የሚችልበት መግለጫ አለ። ከብዙ ዓመታት በኋላ ሐዋርያው ጳውሎስ በቆላስያስ ለሚገኙ ፈላስፎች በጻፈ ጊዜ ስለ ፈጣሪ ያለውን እምነት ገልጿል። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። ቆላስያስ 1 ከቁጥር 15 እስከ 20። ኢየሱስ ሁሉንም ነገር መፍጠሩ ብቻ ሳይሆን ሁሉንም ነገር በአንድ ላይ የሚያጣምር ልዕለ ሙጫም ነው። የክርስቶስ ግላዊ ቅድመ ሕልውና ትምህርት የተሰጠው በሐዋርያው ጳውሎስ ነው። ሁለተኛ ቆሮንቶስ 8 ከቁጥር 9፣ ፊልጵስዩስ 2 ከቁጥር 6 እንዲሁም ቆላስያስ 1 ከቁጥር 17። እነዚህ የጳውሎስ ቃላት በዮሐንስ 1 ከቁጥር 1 እስከ 18 ካለው የሎጎስ ምንባብና ከዕብራውያን 1 ከቁጥር 1 እስከ 4 እንዲሁም ከፊልጵስዩስ 2 ከቁጥር 5 እስከ 11 ጋር ተመሳሳይ ናቸው። ኢየሱስ እኔን ያየ አብን አይቷል ብሏል ዮሐንስ 14 ቁጥር 9 ላይ። ኢየሱስ ከሥጋ መወለድ በፊት እንደነበረው ዮሐንስ 17:5 እና አሁን ያለው የእግዚአብሔር አብ ማህተም ነው። ፊልጵስዩስ 2 ከቁጥር 5 እስከ 11 እንዲሁም ዕብራውያን 1 ከቁጥር 3። ኢየሱስ እግዚአብሔርን አይቷል ዮሐንስ 14 ከቁጥር 9። እነዚህን ጥቅሶች ሁሉ ወስዳችሁ ማመሳከር ትችላላችሁ። ጳውሎስ በሥጋ ስለተገለጠው አምላክ ስላለው ሐሳቡ ሌላ ነገር ይነግረናል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ ልማድ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱም መታለል ማንም እንዳይማረካችሁ ተጠበቁ። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። ቆላስያስ 2 ከቁጥር 8 እስከ 10። በድጋሜ ዮሐንስ እንዲህ ይላል፣ ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ዮሐንስ 1 ቁጥር 14 እና ቁጥር 18። ምናልባት የእነዚህን ሦስት የመጽሐፍ ቅዱስ እምነት ገለጻዎች አንድ ላይ ሲገለጹ በዚህ መልኩ ሊቀመጥ ይችላል። እግዚአብሔር ራሱን እንዲህ ሊከፋፍለው አይችልም። አንዱ ሰው ሲሰራ ሌላው ደግሞ የቦዘነ እንደሚሆን አይነት አይደለም። በቅዱሳን ጽሑፎች ውስጥ ሦስቱ አካላት በአጽናፈ ዓለም ውስጥ በተከናወኑት ተአምራት ሁሉ እርስ በርስ በሚስማማ አንድነት እንደሚሰሩ ተገልጸዋል። በቅዱሳት መጽሐፍት የፍጥረት ሥራ ለአብ ዘፍጥረት 1 ቁጥር 1፣ ለወልድ ቆላስያስ 1 ቁጥር 16 እና ለመንፈስ ቅዱስ ኢዮብ 26 ቁጥር 13 እንዲሁም መዝሙር 104 30 ተሰጥቷል። በሥጋ መገለጥ በሦስቱ አካላት ተፈጽሟል። ይህንንም ሉቃስ 1 ቁጥር 35 ላይ እናገኛለን። ምንም እንኳን ወልድ ብቻ በእኛ መካከል እንዲኖር ሥጋ ቢሆንም በክርስቶስ ጥምቀት ወልድ ከውሃ ወጣ፣ መንፈስ ቅዱስ በእርሱ ላይ ወረደ፣ የአብም ድምፅ ከሰማይ ተናገረ። ማቴዎስ 3 ቁጥር 16 እና ቁጥር 17። ምናልባትም የስርየት ሥራ በጣም ቆንጆ መግለጫ የሚገኘው በዕብራውያን 9:14 ላይ ነው። እርሱም ክርስቶስ በዘላለማዊ መንፈስ ራሱን ለእግዚአብሔር ያለ ነውር አቀረበ። እናም እዚያ ሦስቱን አካላት በአንድነት ሲሰሩ አየን። የክርስቶስ ትንሣኤ በተመሳሳይ መልኩ ለአብ ሐዋርያት ሥራ 2:32፣ ለወልድ ዮሐንስ 10 ቁጥር 17 እና ቁጥር 18 እና ለመንፈስ ቅዱስ ሮሜ 1:4 ላይ ተሰጥቷል። የአንድ ሰው መዳን በሐዋርያው ጴጥሮስ የሦስቱም የመለኮት አካላት ሥራ እንደሆነ ገልጿል። አንደኛ ጴጥሮስ 1 ቁጥር 2። የክርስቲያን ሰው ነፍስ ማደሪያው በአብ በወልድና በመንፈስ ቅዱስ ነው። ዮሐንስ 14 ቁጥር 15 እስከ 23።